እሺ፣ የማካፍላችሁ ቃል የሚገኘው ከአንደኛ ቆሮንቶስ ምዕራፍ 1 ከ18 ጀምሮ እስከ 26 ድረስ ነው። በጌታ በኢየሱስ ስም አነባለሁ። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጸሐፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚህችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ደግሞ ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህ ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድም ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔር ድካም ከሰው ይልቅ ይበረታልና። ወንድሞች ሆይ፣ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ቸር አባት እግዚአብሔር እናከብርሃለን። በእውነት ዛሬ መጠራታችንን እንደገና እንድንመለከት፣ ደግሞም የተጠራንበት መጠራት ታላቅ እንደሆነ እንድናውቅ፣ የገባንበት መንግስት እጅግ በጣም ብርቱ እንደሆነ እንዲገባን፣ እግዚአብሔር የዘላለም አምላክ ሆይ፣ በምድር አንገታችንን ከሚያስደፉን፣ ከሚያሳፍሩንና በሁሉ ነገር አቅም ከሚያሳጡን ነገሮች አይለን የምንወጣበት የጠቢባን ሁሉ ጉልበት በእኛ ዘንድ ስለተገኘ እናከብርሃለን። ሞኞች ሆነን መጣን፣ ነገር ግን አንተን በማወቃችን ከጥበበኞች ሁሉ በላይ የሆነ ጥበብ በእኛ ዘንድ ተገኘ። በእውነት ደካሞች ሆነን መጣን፣ ነገር ግን በትንሣኤው ኃይል አማካኝነት ከሁሉ የበለጠ ኃይል በእኛ ዘንድ ተገኘ። እግዚአብሔር የዘላለም አምላክ ሆይ፣ ስለዚህ ስምህን እጅግ አድርገን እንባርካለን። በእውነት ዛሬም ደግሞ ይህንን የተጠራንበትን መጠራት የሚመጥን፣ በጌታ በኢየሱስ ክርስቶስ ስም ከተወለድንበት ገና ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌላችሁ እንድትሆኑ ተመርጣችኋል ከተባለበት ዘመን ጀምሮ የነበረውን ያንን divine የሆነውን ፕላን መኖር የምንችልበት አቅም እንዲጨመርልን በኢየሱስ ስም እኔ ጸልያለሁ። የዘላለም አምላክ እግዚአብሔር ሆይ፣ ይህንንም የሚመጥን በጌታ በኢየሱስ ክርስቶስ ስም ቃል ስለላክልን፣ በዚህ አይነት እግዚአብሔር ሆይ የምንቀረጽበትን ቁመና የምናስተካክልበትን ቃል ስለላክልን ስምህ የተባረከ ይሁን። ቀርቶ ያለውን ጊዜ ባርክ። በጌታ በኢየሱስ ስም አንተ ብቻ ተናገረን። አሜን። ተባረኩ። እግዚአብሔር አምላክ ይባርካችሁ። እጅግ የምወደውና አስደናቂ የሆነ ክፍል ነው ይሄ ክፍል። የመልእክቴን ርዕስ ለምትፈልጉ የዘላለሙ ወንጌል በሚል ርዕስ፣ በሌላ አባባል ደግሞ ከፈለጋችሁ የመስቀሉ ስብከት የሚለውን ቃል መያዝ እንችላለን። ርዕሱን የዘላለሙ ወንጌል፣ ይሄ የዘላለሙ ወንጌል የመስቀሉ ስብከት ነው። የዘላለሙ ወንጌል ያልኩበት ምክንያት ብዙ ነገሮች ያልፋሉ፣ ብዙ ሰዎች ያልፋሉ፣ ብዙ ፍልስፍና ያልፋል፣ ብዙ ጥበብ ያልፋል። ነገር ግን ይሄ እኛ እንኳን ብናልፍ የማያልፍ የዘላለም የሆነ ቃል ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ mainly ከቁጥር 23 ላይ ያለው ላይ focus እናደርጋለን። በመጀመሪያ ስለ ቆሮንቶስ መጽሐፍ ጥቂት ነገር ልበላችሁ። ይህ መጽሐፍ ወደ 53ኛው ወይም 54ኛው ዓመተ ምህረት ገደማ የተጻፈ ነው በጳውሎስ። ጳውሎስ በኤፌሶን ሆኖ እንደጻፈው ይታመናል። ከኤፌሶን በፊት በሐዋርያት ሥራ ምዕራፍ 19 ኤፌሶን ላይ ያለውን ጉዞውን በሙሉ እንመለከታለን፣ ቆይታውን እንመለከታለን። ይሄ ግን በቆሮንቶስ የነበረው ቆይታ ደግሞ ምዕራፍ 18 ላይ እንመለከታለን። ጳውሎስ ከአቴና ተነስቶ ከዛ በፊት ምዕራፍ 17 ላይ በአቴና ወይም ደግሞ ተሰሎንቄ በተባለችው ከተማ፣ የአቴና ዋና ከተማ በሆነችው ተሰሎንቄ፣ የተሰሎንቄን መልእክት ስታዩ ታገኙታላችሁ። በዛ የነበረውን መልእክት ስትመለከቱ ከዛ በኋላ ቀጥሎ ደግሞ ወደ ቆሮንቶስ እንደመጣ ከአቴና ገና ምዕራፍ 18 ሲጀምር ሐዋርያት ሥራ ምዕራፍ 18 ላይ ከአቴና ተነስቶ ወደ ቆሮንቶስ መጣ ብሎ ይናገራል። ከዛም በዚህ በ Emperor ክላውዲዮስ በተባለው ሰው ወደ 50ዎቹ ዓመታት አካባቢ አይሁድ ሁሉ ከሮም እንዲወጡ በታዘዘው መሰረት ከኢጣሊያን ተፈናቅሎ ከወጣ አቂላ ከተባለ አንድ ታላቅ የእግዚአብሔር ሰው ጋር እንደተገናኘ እንመለከታለን። አቂላ ደግሞ ጵርስቅላ የተባለች ባለቤት እንደነበረችውና ልክ የጳውሎስ አይነት profession እንደነበራቸው፣ ይሄም ድንኳን ሰፊነት ስለነበር፣ ስለዚህ ከእነርሱ ጋር ሆኖ እሁድ እሁድ በየምኩራቡ እየሄዱ እያገለገሉ በሌላው ቀን ደግሞ እየሰሩ ይኖሩ እንደነበረ፣ ስራቸውን በደንብ እየሰሩ፣ ነገር ግን ስራቸውን እየሰሩ፣ ጳውሎስ ስራውን እየሰራ ይኸው እኔ ዛሬ የምሰብከውን 2000 ዓመት ተሻግሮ የመጣውን ቃል አሻግሮ እንደጻፈልን እንመለከታለን። የእግዚአብሔር ስም የተባረከ ይሁን። እነ ጵርስቅላ በዚህ በ Emperor ክላውዲዮስ ወይም ደግሞ በነበረው በዘመኑ በነበረው የአገሩ system ያልተያዙ ሰዎች እንደሆኑ፣ ከዛ ተባረው ወጥተው ወንጌል ግን እንደገና እንደቀጠለ ስንመለከት፣ ጳውሎስም ደግሞ ፈጽሞ አስቸጋሪ በሆነበት ሁኔታ የራሱን እንኳን የዕለት ኑሮውን መደጎም በማይችልበት financial crisis ውስጥ ሆኖ፣ ነገር ግን ባለችው ሙያ ሌሊት ሌሊቱን ድንኳኑን እየሰፋ፣ ያንን በሚሰፋው ድንኳን ደግሞ ሸጦ በሚያተርፋት እየተመገበ ይኖር በነበረበት ሰዓት የእግዚአብሔር ወንጌል ግን አልተቋረጠም ነበረ። የእግዚአብሔር ስም የተባረከ ይሁን። አንዳንድ ጊዜ ብዙ ሰዎች ሙሉ ጊዜያቸውን maybe ሊሰጡ ይችላሉ። ነገር ግን ሙሉ ልባቸውን ካልሰጡት እንደነዚህ ሰዎች effective ሊሆኑ አይችሉም። ነገር ግን በተቃራኒው ደግሞ ሙሉ ጊዜያቸውን ያልሰጡ እነ ጳውሎስ ሙሉ ጊዜያቸውን ከሰጡት በላይ 2000 ዓመት የተሻገረ አስደናቂ የሆነ መልእክት እንዳስተላለፉልን እንመለከታለን። የእግዚአብሔር ስም የተባረከ ይሁን። አንተም እየሰራህ ስለምታገለግል ነው እንደምትሉ ባቅም ግን እንቀጥላለን። የእግዚአብሔር ስም የተባረከ ይሁን። ታዲያ እቺ ቆሮንቶስ የተባለችዋ ከተማ በ Roman province የሚገኘው የአካያ የተባለች ዋና ከተማ ነች። እቺ አካያ ደግሞ የተባለችው በ southern፣ በድሮ በ ancient ኡ Greece በ southern አካባቢ በምትገኘው መቄዶንያ የተባለችዋ ከተማ southern part ላይ የምትገኝ ነች። Okay፣ የመልእክቱን ሀሳብ ደግሞ ስንመለከት ጳውሎስ በመጀመሪያ ምሪትን ለመስጠት፣ መሰረታዊ የሆነ የክርስትና አስተምህሮችን ደግሞ ለመመስረት፣ ከዛም ብሎ ደግሞ ከሁሉ በላይ በመካከላቸው የነበረን መከፋፈልን ለማጥፋት፣ እያንዳንዱ እኔ እገሌ እኔ እገሌ ነኝ ይሉ እንደነበረ በዚህ ዘመን እንደምናየው የጻፈው ሲሆን፣ በተለያየ አይነት ሁኔታ ደግሞ ከስነ ምግባር ውጪ የሆነ ይሄ በሕይወታችን በኦሪት ዘመን ከተነገሩት ceremonial ከሆኑት ሳይሆን ነገር ግን ስነ ምግባር ካላቸው ነገሮች እየጎደሉ እየመጡ የነበሩትን ነገሮች እንዳስተካከለ፣ በጥቅሉ ስለ አንድነትና ስለ ክርስትና መሰረታዊ እውነቶች የጻፈበት ክፍል ነው። የእግዚአብሔር ስም የተባረከ ይሁን። Okay፣ ታዲያ እኛ ግን የተሰቀለውን ክርስቶስን እንሰብካለን ብሎ ሲናገር ቁጥር 23 ላይ ሲደርስ፣ which is mainly የማተኩርበት part፣ እዛ ጋር እንሰብካለን ሲል እንግዲህ ሰባኪዎችን ነው የሚመለከተው ይሄ ስብከት፣ ወይም ደግሞ ይሄ ትምህርት እንግዲህ ለሰባኪዎች ነው እንዳትሉ፣ ምንድን ነው እውነተኛ ስብከት? እኛ ግን ብሎ ሲናገር፣ አዎ በመጀመሪያ ደረጃ ሐዋርያቶቹና ነቢያቶቹን እንደገና ደግሞ አስተማሪዎችና ወንጌላውያኖችን በቃሉ አገልጋዮች የሆኑ የቃሉ መጋቢዎችን እንደሚናገር እርግጠኛ ነን በመጀመሪያ ደረጃ። ነገር ግን ብቻ አይደለም፣ ሁላችንንም የሚመለከት እንደሆነ ይሄ ነገር እንመለከታለን። የሚናገሩ የሚሰብኩ ብቻ ክርስቶስን ይስበኩ፣ የተሰቀለውን ክርስቶስን ይስበኩ ብቻ ሳይሆን ነገር ግን ስብከት በሕይወታችን በተለያየ አይነት መንገድ ይገለጣል። Wherever we go there is a pulpit የሚል principle ነው እኔ ያለኝ። በምሰራበት ስፍራ እግዚአብሔር መድረክ አለው። በህይወቴ ሰዎችን የምደርስበት መድረክ አለው። ለዛ ነው ለሁሉም አስተማሪነት ስብከት ያልተሰጠው። እንደውም በተቃራኒው ከእናንተ ብዙዎች አስተማሪዎች አትሁኑ ነው የሚለው። እንደውም ለምን እንደውም ብዙዎች አስተማሪዎች ሲሆኑ ብዙ ተጠያቂነት አለ። በምትናገሩት በምትዘሩት ዘር መልሳችሁ የምትያዙበት ነገር አለ። ለመናገርም ደግሞ ብቁ ካልሆናችሁ በእያንዳንዱ ሰው መምራት እንደተገባችሁ እንደምትመሩት ሁሉ የሚሰናከልም ሰው ይኖራልና፣ ስለዚህ ህይወታችን በስብከት የተሞላ ነው። አንደኛ በቃል የምንሰብከው ሲሆን፣ ሁለተኛ እግዚአብሔርን በመምሰል በየመንገዶቻችን፣ በስራ፣ በኑሯችን፣ በመውጣት በመግባታችን እንሰብከዋለን እያንዳንዳችን። አንዳንዶችን እንደውም በተቃራኒ በእኔ ላይ እስራት ለማጽናት ይሰብኩታል ብሎ ጳውሎስ ተናግሯል። ስብከቶች ናቸው እነዚህ ሁሉ። ይሄ ብቻ አይደለም። በክርስቶስ ላይ በፍጹም ልባችን በመደገፋችንም እንሰብከዋለን። በተለይ በዕብራውያን መጽሐፍ ምዕራፍ 11 ላይ ያሉትን አባቶች ስታዩቸው ብዙዎቹ ከጥቂቶቹ በቀር ሰባኪ የሆኑና የሚናገሩት ነገር የሌላቸው፣ ነገር ግን እስከ ዛሬ እንደ ደመና የሚያክሉ ምልክቶች በዙሪያችን ካሉልን የተባሉ አስደናቂ የሆኑ ሰባኪዎች ናቸው በሕይወታቸው በመታመናቸው። ይሄ ብቻ አይደለም። መንግስትና ጽድቁን ለማሰብ በመበርታት ደግሞ የእግዚአብሔርን መንግስት እንሰብከዋለን። ያገኘንን ሰው ሁል ጊዜ ሲያገኘን ምን ይሆን የምንነግረው? በጣም የሚያስገርም ጥሩ ገንዘብ የሚያስገኝ ስራ ብቻ ነው የምናወራው፣ ወይም ደግሞ በየፌስቡኩ፣ በየቲክቶኩ፣ በየዩቱቡ ያየነውን የሆኑ prank ኦችና አስደናቂ ነገሮች ነው የምንላላከው? እያንዳንዳችን እጅግ በጣም ታላቅ ኃላፊነት አለብን። ይሄ ብቻ አይደለም። የደስታችን ምክንያት ክርስቶስ ኢየሱስን ብቻ በማድረጋችን በጌታ ደስ ይበላችሁ እንደተባለን በዚህም ደግሞ እንሰብከዋለን። የእግዚአብሔር ስም የተባረከ ይሁን። Okay, let me come to my point now። በመጀመሪያ እንደዚህ ይላል። ይሄ የዘላለሙ ወንጌል ወይም ደግሞ ይሄ የመስቀሉ ስብከት ያልኩት የመጀመሪያው ነገር ሲናገር ጳውሎስ ብዙ ነገር ተናገረና ካነበብኩላችሁ ክፍል ከ18 እስከ 26 ድረስ በጣም የቋጨበት ወሳኝ የሆነ ነገር የቱ ጋር ነው ካላችሁ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል። የመጀመሪያ እውነተኛው የዘላለሙ ወንጌል የልዩነት ህይወት ነው። የልዩነት እውነተኛ የሆነ ስብከት ነው። ሃሌሉያ! ምን ማለት ነው? እኛ ግን ሲል በመጀመሪያ እንደዚሁ እኛ ግን አይባልም አይደለ? ያላቸው ሁለት ሰዎች አሉ። እዛ ጋር ሁለት አይነት group ኦች አሉ። እነዚህ group ኦች በህይወታችን ዘመን ሁሉ የምናያቸው ናቸው። እዛ ጋር ጳውሎስ በሁለት ጎራ ለይቶ ያስቀምጣቸውና ራሱን ግን ለይቶ፣ እኔና እናንተን ለይቶ ግን እኛ ግን ያለበት አስደናቂ የሆነ ነገር እዛ ጋር እንመለከታለን። አንደኛ የአይሁድ መንፈስ ነው። ከአይሁድ መንፈስ የተለየ ወንጌል ወይም ይሄ ልዩ ወንጌል አይደለም የምላችሁ፣ really ሌሎች ከሚያስቡት ነገር፣ ሌሎች በወንጌል እንዲሆን ከሚጠብቁት ነገር፣ ወንጌልን ሲያስቡ ለሰዎች ሊናገሩ ሲወዱ ከሚስሉት ነገር የተለየ ወንጌል በእኛ ዘንድ አለ። የእግዚአብሔር ስም የተባረከ ይሁን። ይህንን ነገር ደግሞ እንደው ጳውሎስ ኢየሱስ ካለው የወሰደው እስኪመስለኝ ኢየሱስ word by word እነዚህን ሁለት category ዎች ተናግሯል። አንደኛው የአይሁድን መንፈስ። አይሁድን ሲናገር ኢየሱስ እንደዚህ ብሎ ነው የተናገረው። ማቴዎስ ወንጌል ምዕራፍ 12 ላይ እናገኘዋለን። በዚያም ጊዜ ከቁጥር 38 ጀምሮ ከጻፎችና ከፈሪሳውያን አንዳንዶች ወደ እርሱ መጡና መምህር ሆይ፣ ከአንተ ዘንድ ምልክት እንድናይ እንወዳለን። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩ ከዮናስ ምልክት በቀር ምንም አይሰጠውም። ዮናስ በዓሣ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ ውስጥ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና፣ እነሆም ከዮናስ የሚበልጥ በዚህ አለ ይላል። የእግዚአብሔር ስም የተባረከ ይሁን። ይህንን የአይሁድን መንፈስ ጳውሎስ መቼም ቢሆን አይሁድ ምልክትን ይፈልጋሉ ያለውን ኢየሱስ ፍንትው አድርጎ እዚህ ጋር አስቀምጦልናል። አይሁዶች ምልክትን የሚፈልጉ ናቸው ሲባል እኛ ተአምራትና ምልክት አያስፈልገንም እያለ አይደለም። አረ እኔ በጣም ነው የምፈልገው። አንደኛ ደግሞ እውነት ለመናገር ሕይወቴ በድንቅ በተአምር የተሞላ ነው። የእግዚአብሔር ስም የተባረከ ይሁን። እኔ እንደዚህ እላለሁ ሁል ጊዜ በትንቢት፣ በመገለጥ፣ በተአምር፣ በፈውስ፣ በተለያየ ነገር የሚሆነውን ነገር ስመለከት አንደኛ እንዲህ አስባለሁ። ስለ እኔ ምስጋና እግዚአብሔር አምላክ እንደዚህ ይልሃል ስባል የተባልኩት እኮ እግዚአብሔር አለ ነው። እንዴት undermine ላደርገው እችላለሁ? እንዴት ዝቅ ላደርገው እችላለሁ? እግዚአብሔር የእውነት ካለ፣ እንደ ዘመኑ የተዋሸ ካልሆነ፣ የእውነት እግዚአብሔር ያለው ከሆነ ሰማይ ሲናገር ፈጽሞ መናቅ አንችልም። የእግዚአብሔር ስም የተባረከ ይሁን። ለምን ቢባል ትንቢትን አትናቁ ተብሏል። እኔ በሶስት መንገድ ይህንን ሁል ጊዜ አስቀምጠዋለሁ።
ትንቢትን መናቅ አይታሰብም። ትንቢትን መቀበል ብቻ ደግሞ በቂ አይደለም። ነገር ግን በይበልጥ ልንፈልገው ይገባል። በደንብ መንገዴን እየጠራረኩ እያስተካከልኩ ነው፣ ወደ ሌላ እንዳትሄዱብኝ ማለት ነው። So ትንቢትን መናቅ አይታሰብም። መቀበል ብቻ በቂ አይደለም፣ በብርቱ ልንፈልገው ይገባል። ለምን ቢባል አትናቁ ተብሏል። ትንቢት እንደሚሰራ ተነግሮናል። ከዛ ደግሞ ትንቢትን መናገር፣ መንፈሳዊ ስጦታን ይልቁንም ትንቢትን መናገር በብርቱ ፈልጉ ተብለናል። ስለዚህ እግዚአብሔር አምላክ የሚጠቀምበት መንገድ ነው። ትልቁ ችግር ግን የቱ ጋር ነው? እስቲ ታዲያ አሳየን። የቱ ጋር ነው red line የምታሰምረው ካላችሁ፣ የሚሰራው ነገር እኔን እግዚአብሔር ከጨጓራ ቢፈውሰኝ ወደ ወንጌሉ ለማስጠጋት ሊጠቀምበት ነው እንጂ ፈውሶኝ ብቻ ጨብጭቤ እንድሄድ አይደለም። የሆነ ድንቅና ታምር ስመለከት wow ብዬ በዛ ድንቅና ታምር ላይ ብቻ ተቸክዬ እንድቀር ሳይሆን እግዚአብሔር አይኖቼን ወደ እርሱ፣ ወደ ወንጌሉ፣ ወደ እውነተኛው ነገር ሊያዞር ስለፈለገ ነው። የእግዚአብሔር ስም የተባረከ ይሁን። ኢየሱስ እንኳን ያደረገው ነገር ይህንን ነው። በሁለት ዓሣ በአምስት እንጀራ ወደ 15,000 የሚደርሱ ሰዎች፣ 5,000 ያለን ሴቶችና ሕፃናት ሳይቆጠሩ ስለሆነ ሲገመት ወደ 15,000 የሚደርስን ሕዝብ መግቦ ያ ሁሉ እንደገና አሁንም ሊበላ ሲከተል ስጋዬ እውነተኛ መብል ደሜም ደግሞ እውነተኛ መጠጥ ነው ሲል ይሄማ የሚያሰናክል ንግግር ነው ብለው ተመለሱ ይላል። ስለዚህ በሕይወታችን እግዚአብሔር የሰጠን ሁለት ዓሣና አምስት እንጀራ፣ ሕይወታችንን የሞላው ድንቅና ታምራት ጨምረን በብርታት ጌታን እንድንከተል ካላደረገን እውነተኛ የሆነ የአይሁድ መንፈስ ተጠናውቶናል ማለት ነው። እዛ ጋር ብቻ ቆመን ከቀረን፣ ሁል ጊዜ ስንመጣ በቃ የሆነች ነገር እንዲህ no፣ ወደ ቃሉ ስንጠጋ እግዚአብሔር አምላክ እንደውም የበለጠ አስደናቂ ፈውስን በዛ መላክ ይጀምራል። አሁን እንኳን ስትሰሙኝ አይ እንግዲህ እግዚአብሔር እንዲናገራችሁ የመጣችሁ ሰዎች ብትኖሩ በሆነ የተለየ ነገር አዎ ይናገራል፣ በኋላ ላይ እንጸልያለን። ነገር ግን አይ በዛ ነው የሚናገረኝ ካላችሁ እግዚአብሔር አይናገርም። ቃሉ ራሱ ቃሉን ላከ ፈወሳቸውም ስለሚል የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላክ ከአይሁድ መንፈስ ዘወር ብለው በራሳቸው በግላቸው ጌታን የሚያውቁና የሚተዋወቁ ትውልዶች እንዲነሱ ይፈልጋል። ሃሌሉያ! በየቀኑ እየመጡ የራሳቸውና የልጆቻቸው የራስ ምታት በጨመረ ቁጥር እየሮጡ ወይ ጉድ እያሉ የሆነ ነቢይ፣ የሆነ ፓስተር፣ የሆነ ሐዋርያ፣ የሆነ አገልጋይ እንዲጭንላቸው የሚጠብቁ ብቻ ሳይሆኑ ወደ ቃሉ ተጠግተው በየቤታቸው እውነተኛ መንፈሳዊ ዶክተር የሚሆኑ ሰዎችን እግዚአብሔር አምላክ ይፈልጋል። በጸጋ ልዩነት አይሰራም አላልኩም። እግዚአብሔር አምላክ ግን እያንዳንዳችን ወደ ቃሉ እንድንጠጋ ይፈልጋል። የትንቢት ጸጋ ላይኖረኝ ይችላል። ወደ ቃሉ ግን አለመጠጋት አልችልም። የእያንዳንዳችን ኃላፊነት ነው። ለምሳሌ ፓስተሩ ልክ እንደ restaurant owner ብዙ አይነት የተለያየ ምግብ ቢሰራ እና ለሚመግበው ደግሞ ለሚሰጠው ትውልድ ቢሰራ፣ ለሚመግበው ለሚመገበው ደግሞ ሬስቶራንት መጥቶ ለሚመገበው ቢሰራ፣ እሱም ግን ይበላል፣ የሚመጣውም ግን ይበላል። ምግብ ግዴታ ነው። ብዙ ፓስተሩ ቢሰራም ማለት ነው። ልክ እንደዛ ሁላችንም ከጊዜው የተነሳ አስተማሪዎች ልንሆን የተገባንን። እዩ እንግዲህ የእነዚህ ሰዎች ውድቀት። ይሄንን እየተናገረ ኢየሱስ አንዲት ሴት ወደ እርሱ መጣችና ይላል። በተለይ ገለጽ ሲያደርገው የሉቃስ ወንጌል ምዕራፍ 11 ላይ የተሸከመችህ ማኅፀንና የጠባሃቸው ጡቶች የተባረኩ ናቸው፣ ብፁዓን ናቸው ስትለው አዎ አላትና፣ አዎ ብፁዓን የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው። ሃሌሉያ! አያችሁ፣ ይሄ የአይሁድ መንፈስ እንደምንም አስተካክሎ የሆነን ሰው የሆነ የተለየ የማድረግ፣ ቅባት አርፎበታል፣ የተለየ ነው፣ እሱ ከነካ እሱ እንትን no። እግዚአብሔር አምላክ ክርስቶስ ኢየሱስን ለሁላችንም እኩል ነው የሰጠን። የእግዚአብሔር ስም የተባረከ ይሁን። የጠባሃቸው ጡቶች ብላ ማርያምን ብቻ ከፍ ልታደርግ ስትል፣ አዎ ብፁዕ ነች፣ ብፅዕት ይሉኛል ብላለች፣ ብፁዕ ነች። ነገር ግን አለ ብፁዓን የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ይሄ ብቻ አይደለም። ቅድም በነገርኳችሁ ቃል ላይ እንደዚህ ይላል። በጣም የሚገርማችሁ ዮናስ በዓሣ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ ውስጥ 3 ቀንና 3 ሌሊት ሊኖር ይገባዋል፣ ይኖራል ብሎ ተናገረ። ምንን ነው የሚያሳየን?
እያንዳንዱ ታምር ከክርስቶስ ኢየሱስ ትንሣኤ ጋር የተሳሰረ ነው። ተአምራቶቻችን ትንሣኤውን እንድናይ ካላደረጉን፣ ዮናስን ያውቁታል። ድንቅ ነው ዮናስ ብትሏቸው አይሁዶችን አቤት እንዴት እንደሚያውቁት። ኤልያስ፣ ዮናስ ካላችኋቸው ሙሴ አለቀ በቃ። የሚደንቁ ታላላቅ ነቢያቶች ነበሩ እነሱ ጋር። ነገር ግን የሚያውቁት አቤት እኮ 3 ቀን ተአምር እኮ ነው በአሳ ነባሪ ሆድ ውስጥ እያሉ ነው የሚያውቁት። ያ ተአምር ግን ክርስቶስ ኢየሱስን የሚያመለክት በ3 ቀን እንደሚነሳ የትንሣኤውን ጉልበት እንደሚያመለክት አላሰቡም ነበር። ነገር ግን ወንጌላችን ግን በዚህ ብቻ የሚቀር አይደለም። ታዲያ የአይሁድ መንፈስ ምንድን ነው? ከመልእክቱ ይልቅ በምልክቱ የታሰረ መንፈስ። ከመልእክቱ ይልቅ በምልክቱ ላይ የታሰረ መንፈስ። ይሄ ብቻ አይደለም፣ ስለበላ ብቻ የሚከተል መንፈስ። ከሌለ ምግብ ከሌለ ይባርክሃል፣ ከሌለ በል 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 እንዴ የማመን እንትን አለው ብሎ እጥፍ የሚል መንፈስ። እግዚአብሔር አምላክ ከዚህ ይጠብቀን። አሜን። የግሪክስ መንፈስ፣ የግሪክ መንፈስ አለ ኢየሱስ ሲናገር ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች አለና የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና እነሆም ከሰለሞን የሚበልጥ በዚህ አለ። ሃሌሉያ! ይሄ ደግሞ በዚህ ዘመን ያለ በተለይ Western world የተጠናወተ ክፉ መንፈስ ነው። Proof አድርግልኝ እስቲ ጌታ ያድናል። No proof አድርግልኝ፣ ላብራቶሪ አስገብተህ የሆነ ነገር እንድትል የሚፈልግ፣ በጸሎትና እውነተኛ በእግዚአብሔር ተአምራታዊ ነገር የማያምን፣ አንዳንዱ እንደውም እግዚአብሔር አብ፣ እግዚአብሔር ወልድና መንፈስ ቅዱስ እንኳን ላለማለት መጽሐፍ ቅዱስ የሚሉ፣ God the Father, the Son and the Holy Spirit ከማለት ይልቅ Holy Bible የሚሉ ሰዎች አሉ። ፈጽሞ መንፈስ ቅዱስ በዚህ ጊዜ ስራውን አቋርጧል፣ cease አድርጓል፣ በሐዋርያት ዘመን የመፈወሱ ትንቢት የመናገሩ ነገር አቁሟል ብለው የሚያምኑ፣ specifically theory ሰጥተው cessation theory ብለው የሚያስቡት ብዙዎች የሚከተሉት ነገር፣ ይሄ ትልቁ ደግሞ የዘመኑ ውድቀት ነው፣ የግሪክ መንፈስ። ጳውሎስ ግን በዛ ጊዜ ጽፎልናል። ጳውሎስ ከመጻፉ በፊት ደግሞ ኢየሱስ በዚች በንግሥት ሳባ አማካኝነት ይህንን እውቀት ለማወቅ ብዙ መንገድ ተሻግራ መጣች አለ። የሚያስደንቅ አይነት የሚገርም አይነት ጥበብ ነው። በዚህ ጊዜ ትልቅ ኮሌጅ አለ የሚባሉ ታላላቅ ኮሌጆች ለመማር ሰዎች ከተለያየ አገር እንደሚመጡ፣ የታወቁ አገር እንደሚመጡ እቺም ያደረገችው ይሄንን ነው። ነገር ግን ከሰለሞን የሚበልጥ በዚህ አለ። የእግዚአብሔር ስም የተባረከ ይሁን። ሰለሞን ጋር እውቀት ሊኖር ይችላል። እውነትም የሰጠው እሱ ነው። ይሄ የግሪክ መንፈስ ምን አይነት እንደሆነ ታውቃላችሁ? ከተሰጠው ይልቅ ሰጪው እንዳለ አለማወቅ፣ የተሰጠውን ብቻ ማሳደድ። ምስጋና ላይ የሆነ ጸጋ ከተቀመጠ፣ ሐዋርያው እገሌ ላይ የሆነ ፈውስ፣ በቃ እሱን እያሳደዱ እሱን ብቻ ማድመቅ፣ ጸጋን የሰጠው ጌታ ተረስቶ ጸጋው የተሰጠውን ሰው የማሳደድ መንፈስ፣ ይሄ የግሪክ መንፈስ ይባላል። የተሰጠውን ልክ በቃ እውቀት ይገለጥልኝ፣ እውቀት የሆነ ነገር እስቲ አስረዳኝ ይሄንን ነገር፣ እንደው ሞኝነት ለሚጠፉት ሞኝነት ነው የሚል። ባለፈው ጊዜ ተናግሬያለሁ። አንዲት እህት በጣም ያወቀች መስሏት በጌታ ቤት ነው ያደገችው። ተምራ ብዙ ደረጃ ስለደረሰች መጽሐፍ ቅዱሱን አንስታ ይሄ የጅል መጽሐፋችሁን እዚህ ትጃጃሉበታላችሁ እያወራች፣ እኔ ደግሞ በመቃብር ስፍራ አልፍ ነበር እየነዳሁ። አንድ ትልቅ የመቃብር ስፍራ ከጎን ይታይ ነበር። እውነቷን እኮ ነው፣ እውነቷ እንደው በጣም በቃ ላልገባው ሌላም የሚባል ለሚጠፉት ፍጥረታዊ ለሆኑት ሰዎች ማለት ስለሆነ ለሚጠፉት አሁን እነዛን መቃብር ስፍራ ያሉትን አየሁና 2020 ላይ ኮቪድ የመጣ ጊዜ ቆሜ እዛ ጋር ኧረ ኮቪድ የተባለ መጥቷል፣ አለቀላችሁ፣ ሁሉን የሚያጠፋ በትንፋሽ የሚተላለፍ 3 ኢንች ወይም 3 feet ካልራቃችሁ ያልቅላችሁ ብላችሁ እንደው ቢሰሙና ቢናገሩ ያሟል ማለት already እኮ የለንም። ፍጥረታዊ ማለት በመንፈስ የሚሆነውን ነገር መረዳት የማይችል፣ ሊረዳው አይችልም ነው ለፍጥረታዊ ሰው የሚለው። ስለዚህ ለእነሱ ሞኝነት ነው፣ ለእኛ ግን ለምንድን ግን የእግዚአብሔር ኃይል ነው። የእግዚአብሔር ስም የተባረከ ይሁን። እንደ እብድ ነው እኮ የምንታሰበው። እንደው ለቀቅ ያደረጉ በዜና ላይ እንኳን የሆነ ነገር ሰማው የሚል ሰው ይሄማ ትንሽ mental health issue ያለበት ነው፣ ድምፅ ይሰማኛል ካለ እያሉ የሚያላግጡ ናቸው በዚህ ዘመን ያሉት። ነገር ግን የእኛ ጌታ ግን ሃሌሉያ ከሁሉ በላይ ነው። እንደዚህ ያሉት ሰዎች ያልፋሉ። የእኛ ጌታ ግን፣ የእግዚአብሔር ቃል ግን ለዘላለም ይኖራል። የእግዚአብሔር የአምላካችን ስም የተባረከ ይሆን። ሃሌሉያ። ታዲያ ይህች ሴት ሁለተኛ ነገር አለች። እብዶች ናችሁ እኮ አለች። ቀጥላ እኔ ምን አልኩኝ? አዎ እውነት እኮ ነው፣ እብዶች ብንሆን ስለሚል ቃሉን አልጠቅስም፣ ማለት ምንም ቃሉን እንደሞኝ ስለምትቆ okay፣ እውነት ነው እኮ እብዶች ነን፣ ግን ምን እንደሆነ ልንገርሽ አልኩኝ። ምንድን ነው ስትለኝ በብዙ እብዶች መካከል ያለ አንድ ጤነኛ እሱ ነው እብድ የሚባለው። አማኑኤል ሄዳችሁ እነዛ የአእምሮ ህመምተኛ ሰዎች መካከል ገብታችሁ የሆነ ነገር ብትሉ ያማል ነው የሚሏችሁ እናንተን ማለት ነው። ስለዚህ እብድ በሞላበት ሀገር እየኖርን እብዶች ምንመስለው እኛ ነን። ስለዚህ ብንመስልም እብዶች ብንሆን ለክርስቶስ ነው ይሁን አለ ጳውሎስ። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ስለዚህ እዚህ ጋር ሲናገር ታዲያ ለተጠሩት ግን ይላል ቁጥር 24 ላይ አይሁድም ይሁን የግሪክ ሰው፣ መምጫ ምንም ይሁን፣ background ምንም ይሁን፣ ምንም አይነት እምነት ይኑርህ፣ በተአምራት ላይ የተጣበቅክም ሁን ወይም ደግሞ ጥበብን የምትፈልግ ሁን፣ ኃይሉም አለ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። የእግዚአብሔር ስም የተባረከ ይሁን። እንደው ኃይል አያስፈልግም፣ ተአምር አያስፈልግም አይደለም። ኃይሉ ክርስቶስ ነው። ጥበብ አያስፈልግም፣ ጥበብ የለም፣ እንደው በዓለም ላይ ያለ ነገር ብቻ እንደው ጥበብ ይላሉ አያስፈልግም አይደለም። ነገር ግን ከሁሉ የላቀው ጥበብ ኢየሱስ ክርስቶስ ውስጥ አለ። የእግዚአብሔር ስም የተባረከ ይሁን። Okay፣ ታዲያ ሁለተኛው፣ የመጀመሪያው እኛ ግን የሚለው የልዩነት ወንጌል ነው አልኳችሁ። ይሄ የዘላለሙ ወንጌል የሚባለው። ሁለተኛ እንደዚህ ይላል፣ የተሰቀለውን፣ እኛስ የተሰቀለውን ኢየሱስ ጌታ ነው። Specifically ታስቦበት የተጻፈ ከሞት የተነሳውንም የሚሉ ቦታዎች አሉ። እዚህ ጋር ግን ያለውን specific አድርጌ ልበላችሁ። ምን ይላል? እኛስ የተሰቀለውን ክርስቶስን እንሰብካለን አለና የተሰቀለውን ስንሰብክ ለአይሁድ ማሰናከያ ነው፣ ለአሕዛብ ደግሞ ሞኝነት ነው። ማለትም ለግሪኮቹ ሞኝነት ነው ብሎ ተናገረ። ነገር ግን ዮሐንስ ወንጌል ላይ ሲናገር የተሰቀለውን ለምንድን ነው ካልን በመጀመሪያ ምን አለ ዮሐንስ ሲናገር? ሙሴ በምድረ በዳ እባብን እንደሰቀለ፣ ሃሌሉያ፣ እንዲሁ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። የሕይወታችን መሰረት የሆነው ቃል ትዝ ይላችኋል። 3:16፣ ይሄ 3:15 ነው ዮሐንስ ወንጌል። ስለዚህ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ሃሌሉያ! የሕይወታችን መሰረት የሆነው መስቀሉ ነው። ጳውሎስ ይህንን ብቻ አይደለም፣ እዚሁ ቆሮንቶስ ላይ 2 ላይ ሲመጣ ምዕራፍ 1 ላይ ያለውን ነው እያካፈልኳችሁ ያለሁት። ቁጥር 22 ላይ ሲደርስ ምዕራፍ 2 ቁጥር 22 ላይ፣ ሁለተኛ ቆሮንቶስ ላይ ነው ግን ምን ይላል? በመካከላችሁ ሳለሁ ኢየሱስ ክርስቶስ ያውም እንደተሰቀለ እንዳውቅ እንጂ ሌላ ነገር እንዳላውቅ ቆርጬ ነበረ። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። የተሰቀለውን ክርስቶስን ኃይል ያለበት የክርስትናችን መሰረት የሆነ ፈጽሞ በሕይወታችን ልንክደው ልንጥለው ወደኋላ ልናደርገው የማንችል፣ ብዙ ሰዎች success እንዳልሆነ ሊያሳዩን ይችላሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ከየአብያተ ክርስቲያናቱ እየጠፋ ያለ ነው አይደለ? ስኬት ሁሉ multi millionaire የሆኑ ቸርቾች በመሆናቸው የሚለካበት፣ በምድር ነገሮች እየተለኩ ያሉት ባላቸው በጣም የሚገርሙ የተንጣለሉ አዳራሾች እየተለኩ ባሉበት፣ ፓስተሮቻቸው ካላቸው የገንዘብ አቅም የተነሳ እየተለካ ያለበት፣ ወንጌል በዛ እየተለካ ካለበት ጊዜ እኛ ደግሞ ተለይተን የተሰቀለውን ክርስቶስን እንሰብካለን። የእግዚአብሔር ስም የተባረከ ይሁን። ለገላትያ ሰዎች ጳውሎስ በጣም ደጋግሞ ይናገራቸው የነበረው፣ even የገላትያን መጽሐፍ የጻፈበት ዋነኛ ምክንያት ከመስቀሉ እየወጡ luxury የሆነ ነገር እያማራቸው ወደ ሕግ ስርዓት እየተመለሱ እንደገና ወደ መገረዝና ወደ አለመገረዝ ትግል እየገቡ ሲመጡ ምንድን ነው አዚም ያደረገባችሁ? ማን ነው አዚም ያደረገባችሁ? ማን ነው bewitched ያደረጋችሁ ወይም ያስጠነቆለባችሁ ነው የሚለው በቀጥታ አዚም ያደረገባችሁ የሚለውን። እና ይሄ ምንድን ነው የደነዘዛችሁበት ምክንያት ብሎ ሲናገር ቀድሞ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር። ጌታን ያገኛችሁ ጊዜ የነበረው ሕይወት ይሄ ነበረ። ለምን ቢባል መከራ ቢሆን አልፈዋለሁ፣ ዓለም የተገባኝ አይደለሁም የምንልበት ህይወት ነው። መጣበታለሁ ምን ማለት እንደሆነ የተሰቀለው ነው። ይሄ ነገር የትኛው ቀደመው ጊዜ በሁለት ዓሣ በአምስት እንጀራ በእውነት ያንን ሁሉ ሺህ ሰው መመገቡ የለም። አንድ መቃብር ውስጥ ኢየሱስ ሶስተኛ ቀን ሊሆነው ነው። ማልደው ግን ሄዱ። በህይወታችን የማይሰራ ሲመስለን የላችሁም። አሁን በዚህ ጊዜ ብዙ ያላችሁ ነገር እንዳላችሁ እንኳን እየተጠራጠራችሁ ያላችሁት የተሰቀለውን እንሰብካለን። የተሰቀለውን እንሰብካለን። ያልሆነ ነገር እያለ፣ የተበላሸ ነገር እያለ፣ መቃብር ውስጥ የገባ ነገር እያለ የተሰቀለውን ክርስቶስን ግን መስበካችንን እንቀጥላለን። የእግዚአብሔር ስም የተባረከ ይሁን። ተአምር በሌለ ጊዜ ጌታ ራሱ፣ የተሰቀለው ጌታ ራሱ ለእኛ ተአምር ነው። የሚያኖረን እርሱ ነው። እነ ሲድራቅ ሚሳቅና አብደናጎም እንዳሉት የእውነት ያወጣናል ስለ ማውጣት ከሆነ፣ ነገር ግን ባያወጣንስ አንሰግድም። ሃሌሉያ! የዋጀን ስለኛ የተሰቀለ ጌታ አለ እያሉ ነው። የእግዚአብሔር ስም የተባረከ ይሁን። ሌላው የተገዛንበትን እንድናውቅ ነው። የገዛን ጌታ እንዳለ እንድናውቅ ነው። Okay፣ በመጨረሻ ይህን ብዬ ልጨርስ። የተሰቀለውን ካሉ በኋላ ክርስቶስን እንሰብካለን። ክርስቶስ የተለየ ነው። ኢየሱስ ጌታ ነው። በይሁዳ ውስጥ ኢየሱስ የሚባል፣ በ Jewish ኦች ወይም በእስራኤል ኢየሱስ የሚባል ብዙ አሉ። አሁንም እንኳን J ን ጠበቅ ስለማያደርጉ እንጂ Spanish ኦች Jesus የሚባሉ አሉ፣ ሄሱስ የሚሏቸው አይደለም። ባለፈው ጥቂት ዓመት በፊት እንደውም በዜና ላይ የታወቀ በጣም ኃይለኛ የ drug ዋና lord የሆነ፣ drug lord የሆነ፣ ብዙዎችን የሚያሰማራ ኢየሱስ የሚባል drug dealer ነበር። ክርስቶስ ግን የሚባል የለም። ኢየሱስ አዳኝ፣ እኛም ሀገር አለ አዳነ አዳነች እንደሚባሉት፣ ክርስቶስ ግን መሲሁ ነው፣ የተቀባው ነው። አንድ ብቻ ነው፣ ሌላ አዳኝ የለም። ክርስቶስ ኢየሱስን እንሰብካለን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ይሄ የተቀባው አዳኝ ከሁሉ በላይ ነው። ሃሌሉያ! የተቀቡ ሕዝቤን፣ የተቀባውን ቃሌን እያለ በጥቅል ስም ይጠራል። ነገር ግን የተቀባ የሚል ስም የተሰጠው ኢየሱስ ክርስቶስ ጌታችን ብቻ ነው። የእግዚአብሔር ስም የተባረከ ይሁን። ወደ እነ ጴጥሮስ መጥቶ በፊት ሰዎች የሚሉትን መጠየቅ ጀመረ። ኢየሱስ ምን ይላሉ ስለ እኔ ሲባል እየተሯሯጡ እጅ እያወጡ እኔ me me teacher እያሉ፣ መምህራን እንደሚሉት me እያሉ እንደ ልጆች እየዘለሉ መናገር ጀመሩ። ኢየሱስ እሺ ሲል ከነቢያት አንዱ ይላል። እሺ አንተ ሲል ኤልያስ ይላል። እሺ አንተ ሲል ኤርሚያስ ነው ይላል እያሉ ብዙዎች ተናገሩና ኢየሱስ ጨዋታውን ቀየረ። እናንተስ ምን ትላላችሁ? ስለ እኔ ምን ትላላችሁ? ሰውማ የሚለውን ማውራት በጣም ትልቅና ቀላል የሆነ ነገር ነው። ብዙዎች ስለ ሰዎች ተናግረው ሲያበቁ social media ዎቻቸው ላይ ክርስቶስን እንዴት ሳታወሩ ላለሁኝ። ሰዎች የሚሉትን negative ነገር ሳይሆን እኛ ያመንነውን እውነተኛ ነገር ለትውልዱ ማጋባት አለብን። የእግዚአብሔር ስም የተባረከ ይሁን። ምንም የማያስተውል የሚመስል አሳ አጥማጅ የነበረ፣ ያልተማረ፣ ምንም ነገር የሌለው፣ የታወቀ ኮሌጅ ያልሄደ፣ እጅግ በጣም የሚያሳዝን ምስኪን ሰው ጴጥሮስ የተባለ ሰው አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አውቀናል እንመሰክርማለን አለ። ሃሌሉያ! ይሄንን አለ። እግዚአብሔር አባቴ አብ ነው እንጂ ስጋና ደም አልገለጠልህም። በስጋና በደም በእውቀት የፈለግከውን ያክል ምጠቅ፣ ክርስቶስን አታውቀውም። የፈለገ እውቀት ይኑር፣ የፈለገው ደረጃ ድረስ ክርስቶስ የሚታወቀው በመገለጥ ነው። የገለጠልን ጌታ የተባረከ ይሁን። እንደ ሌሎቹ ፈዘን እንዳንቀር በዚህ ጊዜ እያሳደደን በነ night club ኡ፣ እያሳደደን ደግሞ በኃጢአት እየተማገድን፣ እያሳደደ ጠላት በወደደው ሟርትና የተለያየ ነገር ከሚደፋን ሕይወት አወጣና ውጊያው እያለ አሸናፊነትን ሰጠን። የእግዚአብሔር ስም የተባረከ ይሁን። ቤተ ክርስቲያን ክርስቶስን እየሰበከች እየጨመረች ካልመጣች ውድቀት እየቀጠለ ይመጣል። ውድቀት እየጨመረ ይመጣል። ለውድቀት እየተሽቀዳደምን ይመስላል። በተለይ ባለፉት 10 15 ዓመታት ስናይ የኢትዮጵያውን ክርስትና ለውድቀት እየተሽቀዳደምን ይመስላል። Western world ሄዶ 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 ረጅም ሰርቶ ብዙ ነገር የወደቀበትን ውድቀት ለመምሰል እየተሯሯጠ ደግሞ ብንኮርጅ እንኳን ከ West Africa አካባቢ እንዴት ይኮረጃል? የሁላችሁ man of God እያሉ no, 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 no።
ኢየሱስ ክርስቶስ በቤተ ክርስቲያን ውስጥ ይሰበካል። የተቀባ ጌታ ነው ያለ። ወንጌሉ ማለት ይሄ ነው። ስለዚህ እንደዚህ ያለ ጳውሎስ ሲናገር ለሮሜ ሰዎች፣ እውነተኛ ወንጌል ነው የምትፈልጉት? ወንጌሉ በስጋ ከዳዊት ስለተወለደው፣ ደግሞ እንደ ቅድስና መንፈስ ደግሞ በኃይል መነሳት እንደተነሳው፣ ደግሞ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ክርስቶስ ነው። ወንጌል ማለት ይሄ ነው። Definition፣ በመጀመሪያ በስጋ መምጣቱን ማመን፣ በመንፈስ ከሞት እንደተነሳ ማመን፣ በኃይል የእግዚአብሔር ልጅ ሆኖ እንደተገለጠ ማመን። የእግዚአብሔር ስም የተባረከ ይሁን። ይሄ ያስፈልገናል በሕይወታችን። ቤተ ክርስቲያን ስል መቼም እቺ በሯ በኋላ ያለች እቺ ግድግዳና ጣሪያ እኔና እናንተ ቤተ ክርስቲያን ነው። ይህንን የክርስቶስን እውነት እየለቀቅነው ስንመጣ ወንጌል እየተንጋደደ ይመጣል። ሰዎች ኪሳቸውን ብቻ የሚሞሉበት እየሆነ ይመጣል ወንጌል። ክርስቶስ እያሉ ክርስቶስ የሌለበት ነገር እየጨመረ ይመጣል። ስለዚህ ክርስቶስን፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። የውላችሁ ይህንን ካለው በኋላ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እመሰርታለሁ አለና የገሃነም ደጆች አይችሏትም። ሃሌሉያ! እስቲ አይችሏትም በሉ እስቲ። ኢየሱስ ጌታ ነው። የውላችሁ አንድ ሰው ሲናገር ትዝ ይላችኋል አይደለ? አይ የገሃነም ደጆች አይችሏትም ምን ማለት ነው? እኛን መጥተው ሊያጠቁን አይችሉም ማለት ነው። እኛ ሄደን እንኳን ደጁን ቢዘጉ፣ የድሮ የ adventure ፊልም አይታችኋል። ደጅ ክርችም አድርገው በትላልቅ የሆኑ አጣናዎች ወር ብረቶች ይዘጋሉ። ነገር ግን ያንን ደጅ ሰብረን አለመግባት አንችልም። ተሰብሮ ይገባል የገሃነም ደጅ የተባለ እየተገባ ከገሃነም ደጅ ብዙዎችን የምንናጠቀው ይሄንን ክርስቶስ የእግዚአብሔር ልጅ እንደሆነ የምናውቅበት እውነተኛ ሕይወት ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ከገሃነም ደጅ ብዙዎችን የምንናጠቅበት ሕይወት ይሄ ነው። ወደ መንግሥተ ሰማያት ቁልፍ ሰጥቻለሁ አለ። ለምንድን ነው ታዲያ ክርስቶስን የምንሰብከው? አንደኛ የወንጌላችን ዓላማ ስለሆነ። ኢየሱስ በነገራችን ላይ የመጽሐፍ ቅዱሳችን እምብርት የተባለው ቃል የሚገኘው ዮሐንስ ወንጌል 20:31 ላይ ነው። ይሄ ሁሉ የተጻፈበት reason የሚገኘው ከዘፍጥረት እስከ ራእይ ምን ይላል? ኢየሱስ በምድር ላይ ከዚህ ሌላ ብዙ ታምራቶች ያልተጻፉልንን አደረገ ይልና፣ ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ አምናችሁ በስሙ ሕይወት የሆነላችሁ ዘንድ ይሄ ሁሉ ተጻፈ። ሃሌሉያ! የወንጌሉ ዓላማ ኢየሱስ የእግዚአብሔር ልጅ እንደሆነ እንድናምን፣ አምነን ደግሞ ሕይወት እንዲሆንልን ነው። የእግዚአብሔር ስም የተባረከ ይሁን። ይሄ ሁሉ የተጻፈው ለየግላችን የቤታችንን ቧቃ ይሞላል ስንባል፣ እኔም በጣም እሰብካለሁ እንደዚህ አይነት ስብከቶች፣ እግዚአብሔር ይባርከኝና ያደርጋል። አዎ እግዚአብሔር ይኸውላችሁ። ነገር ግን ዋነኛው ነገር ግን ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ እንድናምን፣ ከዛ ሕይወት እንዲሆንልን የወንጌል ዓላማ። ወዴትም አምጡ፣ ዘፍጥረት ጋር ሂዱ፣ እንደ አዳም ክርስቶስ አዎ ሕይወት እንዲሆንልን፣ አረ ዮሐንስ ራእይ አዎ ክርስቶስ እንዲሆንልን፣ ሕይወት እንዲሆንልን። የእግዚአብሔር ስም የተባረከ ይሁን። ሁለተኛ ወንጌሉን ወይም ክርስቶስን መስበክ ያለብን የእግዚአብሔር ኃይል ስለሆነ ይመስለናል አይደለ? ኃይል ነው የሚፈልጉት እነዛ ተባልን አይደለ? ነገር ግን ራሱ ክርስቶስን ስንሰብክ ኃይል አለ፣ ውስጡ ኃይል አለ። የእግዚአብሔር የአምላካችን ስም የተባረከ ይሁን። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ብሎ ይናገራል። የእግዚአብሔር ስም የተባረከ ይሁን። ቶሎ ቶሎ የእግዚአብሔር ጥበብ ስለሆነ፣ ቀደም እንደነገርኩ ለተጠሩት አይሁድ የሚሆኑ ግሪኮች የእግዚአብሔር ጥበብ የሆነው፣ ኃይልና ጥበብ የሆነው ክርስቶስ ነው። ሌላው የመረዳት ባለጠግነት ስለሆነ፣ በመረዳት የላቃችሁ መሆን ትፈልጋላችሁ? ኢየሱስ ክርስቶስን ማወቅ ነው የመላቅ አለ። ቆላስያስ 2:2 ላይ ልባቸው እንዲጸና በፍቅርም ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት እንዲደርሱ የእግዚአብሔርንም ሚስጥር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የመረዳት ባለጠግነት የእግዚአብሔር ሚስጥር የሆነው ክርስቶስ ኢየሱስን ማወቅ ነው። ከየትኛው መረዳት በላይ የመጨረሻ ለምንድን ነው ክርስቶስን የምንሰብከው? የእግዚአብሔር የመጨረሻ ድምፅ ስለሆነ። ዕብራውያን መጽሐፍ ሲናገር እግዚአብሔር ከጥንት ጀምሮ በነቢያቱና በሐዋርያቱ ተናግሮ፣ ከጥንት ጀምሮ እግዚአብሔር በነቢያቱ ለአባቶቻችን ተናግሮ አለና ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ደግሞ ለእኛ ተናገረን። ሃሌሉያ! እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ በደላችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት የሚበልጥ ስምን በወረሰ ልክ ከእነርሱ እጅግ አብልጦ ይበልጣል። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። እኛ ግን የተለየ ወንጌልን እውነተኛ በልዩነት እንስበከው። የተሰቀለውን የእውነት ይህንን የመስቀሉን ኃይል እንዳንረሳው ክርስቶስን እንሰብካለን። መሲሁ የተቀባው ዋነኛው የእኛ የእምነታችን መሰረት የሆነውን ጌታ እየተናገርን ዘመናችን ይጨርስ። በእውነት እርሱ የክብሩ መንጸባረቅ ነው። የባህሪው ምሳሌ ነው። ሁሉም በስልጣኑ ቃል የደገፈ ነው። በደላችንን ደግሞ በራሱ ያነጻ ነው። በሰማያት በግርማው ቀኝ የተቀመጠ ነው። ከመላእክት እጅግ አብልጦ የሚበልጥ ነው። ሃሌሉያ! ተነስተን ቆመን እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። እናከብርሃለን እግዚአብሔር። እንደገና አስታወስከን። የሚታገለን ብዙ ነገር እያለ፣ በስጋ ለስጋ እንድንሆን የሚታገለን ነገር እያለ፣ በመንፈስ ለመንፈስ እንድንሆን የሚቃኘንን ነገር ስለላክልን ስምህ የተባረከ። በእውነት ድንቅ ነው። የአንተ ስጦታ ድንቅ ነው። በእውነት ሌላ ብዙ ነገር ብንፈልግ የትም የማናገኘው already በውስጣችን ያለ የከበረ ነው። ሰላም ከውስጥ የሚፈስ ነው። በወንጌል ያገኘነው ነው። በእውነት ውሃ ፍለጋ ስንመጣ ውሃው ሲሰጠን በእውነት የማይጠፋውን ከውስጥ የሚፈልቀውን ውሃ እንድናስተውል ነው። አህዮች ጠፍተው ስንመጣ አህዮቹ ተገኝተዋል ብንባል ለጠራንለት ሰማያዊ ክብር ልትቃኘን ነው። ዓሦች አላገኘንም ብለን ብዙ ስንጨነቅ ብናድር ወደ ጥልቁ ፈቀቅ ብላችሁ ጣሉ ብትለን ሰው አጥማጅ ልታደርገን ነው። እናከብርሃለን። ስለዚህ ድንቅ የወንጌል ጉልበት ስምህ የተባረከ ይሁን። ብዙ በልተን ጠጥተን ሳናውቅህ ከማለፍ አድነን። እግዚአብሔር የዘላለም አምላክ ሆይ፣ በዚህች ቤተ ክርስቲያን ላይ የአንተ ክብር እየላቀ እየጨመረ ይምጣ። ክርስቶስ እየደመቀ እኛ ደግሞ ዝቅ እያለን እንምጣ። የእርሱን የእግሩን ጠፍር እንኳን የጫማውን ጠፍር እንኳን ልፈታ የማይገባኝ ነው ያለው እርሱ እንደዚህ አለ፣ እርሱ ሊልቅ እኔ ላንስ ይገባኛል። ኢየሱስ ጌታ ነው። እኔ በውሃ አጠምቃችሁ ነበር፣ እርሱ በእሳት ያጠምቃችኋል አለ። እኔ አሁን ታዩኛላችሁ፣ እሱ ግን ዓለም ሳይፈጠር ደግሞ የነበረ ነው አለ። ኦ ሃሌሉያ! ይህንን ታላቅ ወንጌል በዕድሜያችን ተናግረን እንድናልፍ እግዚአብሔር ሆይ፣ በእውነት ስንጸልይ ስትነግረን እንደነበረችው እህታችን ዕጣ ክፍላችን አሁን ነው፣ ደርሷል ዕድሜያችን። ልክ ዘካርያስ ዕጣ ክፍሉ ሲደርስ ማጠን እንደጀመረ ይኸው እኛ ዕጣ ክፍላችን ደረሰ፣ ዘመናችን መጣ። እግዚአብሔር ሆይ፣ ጉድለቶች እያሉ፣ በቤት ጥያቄዎች እያሉ ክርስቶስን ተናግረን እናልፋለን ወይስ ደግሞ ሁል ጊዜ complain አድርገን እናልፋለን? ዘካርያስ ግን ጥያቄ እያለ፣ ከጥያቄም ደግሞ እስኪያረጅ ድረስ ያልተመለሰ ጥያቄ እያለ ማጠኑን ግን አላቋረጠም። ይህ በሕይወታችን እንዲሆን በኢየሱስ ስም እንጸልያለን። ስለ ሁሉ ስምህ የተባረከ ይሁን። እስቲ ከፓስተር መሲ ጋር እንጸልያለን። ቀጥሎ መስፍኔ ይጸልይልናል። እግዚአብሔር አምላክ ይባርካችሁ።